Hey፣ ለሄርሜላ ምክር በመስማቷ እጅግ በጣም እናመሰግናለን። ከሰው ህይወት ውልቅ ብለሽ እንደ ኩፍኝ ውልቅ ብለሽ በመውጣትሽ እናመሰግናለን። ወንድሟም ማነው የሩታ ወንድም መጥቶ አብርሽን በጣም ይቅርታ ብሏል። ዘገየ ነው ምናምን አይነት ነገር፣ በፍቅርና በትዳር የሚዘገይ ምንም አይነት ነገር የለም። የ25 ዓመት ፍቅርም ተመልሶ ትዳርም ፈርሶ ተመልሶ አንድ ሆኗል። ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናል ተከታታዮች፣ በዓለም ዙሪያ የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን ያላችሁበት ሰላምታ ይድረሳችሁ። ሰላማችሁ እንደ ምድር አሸዋ ብዝት ትርፍ ይበልልኝ። እኔ ያለሁላችሁ እግዚአብሔር ይመስገን። ዛሬ ደግሞ ፏ ብልጭ ብለን መተናል። የሰው ፀጉር ጥለን በራሳችን መተናል ማለት ነው። እና እንዴት ናችሁ? Subscribe ስለምታደርጉኝ ከልብ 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 አመሰግናለሁ። ተንጠራርቼ 3000 ልገባ ትንሽ ነው የቀረኝ። እና እንዴት ናችሁ? አለን። ያው አሁንም like፣ subscribe፣ share እንዲሁም comment እንዳይለየኝ እንዳትረሱት ማለት ፈልጋለሁ። እና እንዴት ነው አብርሽና ማናቸው? አብርሽና የሩታ ወንድምም ይቅርታ ተባብለዋል። ሄርሜላና ሩታም ይቅርታ ተባብለዋል። አሁን ስራው ያለው ሩታ ጋር ነው። ሩታ ባላት አቅም ተጠቅማ ከወንድሟም ጋር ሆነ ከማርክ ጋር እንደምንም ብላ አብርሽን አስማምታ ወደ ነበረበት ትመለስ ብሏል። ወደ ነበረበት ህይወቷ፣ ወደ ፈረሰው ጎጇ ትመለስና አንድ ትሆን። አንዳንዴ የሰውን እንትን ሲበዛባችሁ ነው ሰዎች ይቅርታ ወጥታችሁ የምትጠይቁት እንጂ በራሳችሁ ህሊናችሁ አዟችሁ ይሄ ነገር ትክክል አይደለም ብላችሁ አንድ ሁለት ሶስት step ድረስ መሄድ አልነበረባችሁ። በቃ ሰው እስኪነግራችሁ ወይም ደግሞ ሰው እስኪጠላችሁ ወይም ደግሞ ሰው መጠቋቋሚያ እስከሚያደርጋችሁ ድረስ አትጠብቁ። ህይወት እቃቃ አይደለችም። ለወደፊታችን ለራሳችንም ይጠቅመናል ከሰው ህይወት ውስጥ ውልቅ ብለን እንዲህ ስንወጣ ማለት ነው። አሁን ሄርሜላ ትምህርት ትወስዳለች። ከማን ጋራ ጓደኝነት እንደምትቀጥል፣ ከማን ጋራ ምን አይነት ጓደኝነት ሊኖራት እንደሚችል በአብርሃም ተምራለች። በቃ ሁሌ የምትፈልገው የአብርሃምን ደስታ ነው። ይህን ያህል የአብርሃም ደስታ አንቺ ያስደሰተሽ ትናንትና አውቀሽው፣ ሌሎቹ ደግሞ የአብርሃም ደስታ ከአንቺ እጥፍ ድርብ ሆኖ ያስደስታቸዋል። እና እናመሰግናለን የሰው ምክር ሰምተሽ ውልቅ ብለሽ በመውጣትሽ ማለት ነው። አሁን ያስቸገረው ማን ነው? እነ ብሩክና አንዳንድ ዊን ዊን የሚሉ አነፍናፊዎች አሉ፣ ለሄርሜላ የሚያጎበድዱ ማለት ነው። ምክንያቱም እነሱ እንጃ እንደምን አድርገው እንደሚያስቡት፣ ነገ በህይወታቸው ላይ ምን እንደሚገጥማቸው፣ እህት ካላቸው በእህታቸው ላይ፣ ወንድም ካላቸው በወንድማቸው ላይ፣ የእህት የወንድሞቻቸው ትዳር ካለ በእነሱ ላይ የሚደርስ የማይመስላቸው ብዙዎች አሉ። Even በራሳቸው ላይ ማለት ነው። ይሄ ነገር ቤተሰብ ላይ ሁላ ይሄዳል በነገራችን ላይ፣ ምክንያቱም ዛሬ እንደዚህ ያደረግሽው እንትን ነገ በእናትና በአባትሽ ላይ የማይመጣው ምንም ነገር የለውም። በቃ በእናትና በአባትሽ ላይ በጓደኝነት እየገቡ አሁን የምናየው ታሪክ ስለሆነ ማለት ነው። ይሄ ነገር መቀጠል የለበትም እያልን ነው የምንጮኸው ማለት ነው። በግሌ እንደዛ ነው። ልጆች አሉ። ነገ ልጆቼ ወንዶች ናቸው፣ ሚዲያ ላይ ወጥተው እንዲህ እንዲህ እያሉ የማይሆን ህይወት ውስጥ ገብተው ህይወታቸው እንዲበጠበጥ አልፈቅድም። እኔ ዛሬ ተዉ፣ እንዲህ ልክ አይደለም፣ ይሄ ልክ ነው እያልን ባለንበት ቦታ ላይ ሆነን ሀሳባችንን የምንሰጠው ለትውልድ እንድንደርስ ነው። ትውልድ እንዲድን ነው። ትውልድ በእንደዚህ አይነት መልኩ እንዳይቀጥል ነው። እና ማርክ እውነት እጅግ በጣም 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 እናመሰግናለን። የእውነት በጣም ትልቅ ሰው። እኔ እንጃ ነገ ያንተን ህይወት፣ ነገ ያንተን የትዳር ህይወት ሳልኩትኝ ከወዲሁ ማለት ነው፣ እንዴት አድርገህ ልትመራው እንደምትችል፣ ትዳርን ወይንም ፍቅርን እንዴት አድርገህ ልታስተካክል እንደምትችል መገመት አያቅተንም በዚሁ ማለት ነው። እና እናመሰግናለን። ሩታም ብታጠፊም ባታጠፊም ሁለታችሁም ይቅርታ ተባብላችሁ ብትቀጥሉም ባትቀጥሉም በይቅርታ ማለፍ ትልቅነት ነው። ይቅርታ አድራጊውም ይቅር ተቀባዩም ማለት ነው። ይቅርታ ስላልሽ መሸነፍሽ አይደለም፣ ይቅርታ ስለተቀበልሽ ማሸነፍሽ አይደለም። መሸነፍና ማሸነፍ ያለው በህይወት ውስጥ ነው። ህይወት በትዳር ህይወታችሁ ስትኖሩ ነው አሸንፈሽ ወይ ተሸንፈሽለት ልትኖር የሚችለው።
እንጂ ይቅርታ ስትባባይ ይቅርታሽን በአግባቡ ተቀብለሽ የፈረሰው ጎጆሽን ወደ ነበረው ህይወትሽ ማስቀጠልሽ መልካም ነገር ነው። ነገ ደግሞ አብርሃም ምን እንደሚላቸው of course መቀበሉ አይቀርም። ዛሬ ከወንድሟ ጋርም ገብቷቸው ከመጀመሪያውኑ ጀምሮ ያኔ ብሰራ ኖሮ ይሄን የት በደረስኩኝ ነበር። ያኔ ስላልሰራሁኝ ስላልተመቻቸልኝ ነው እያየው መስራት አለብኝ እያልኩኝ ሳልሰራ እዚህ የደረስኩትኝ ማለት ነው። ትክክል ነው የእሱ ልጅ ነው ብለው ወገባቸውን ወጥረው ልክ በቃ አንሶላ የገፈፉ እስከሚመስላቸው ወይም ከልጅቷ ጋር ያገናኙ እስከሚመስላቸው ድረስ ነበረ ወገባቸውን ይዘው ልጅህ ነው፣ ዲኤንኤ ሁሉ ሲቀየር ልጅህ ነው ብለው ግምጭጭ ብለው ከእናት ከአባቱ በላይ ወይም በዙሪያው ከሚያውቁት በላይ ሆነው መጥተው ሲበጠብጡ የነበሩት። ዛሬ ግን ገብቷቸው ያኛው ወጠጤ ነገር ነው። በነገራችን ላይ ያኛው ለሁሉም ለትንሹም ለትልቁም ዝልል ዝልል ይላል። እኔ ነኝ አዋቂ ይላል። እኔ ነኝ ትክክል ይላል። የሩታ ወንድም ያኛው ሮባ ነው ምናምን የሚባለው ልጅ ማለት ነው። እሱ ረገብ ፋይሬጁ ነው መሰለኝ እንዲህ ውንጥ ውንጥ የሚያደርገው እሱን ነው አሁን ማርገብ ያለበት ይሄኛው አቡሻ የሚሉት ወንድምየው ማለት ነው። ስለዚህ ማርገብ ያለበት ለራሱም ለነገ ህይወቱ ለእህቱም የሚያስብላት ከሆነ ለእህቱም የሚያዝንላት ከሆነ ወደ ፈረሰው ጎጇ እንዲመሯት ማስተካከል አለባቸው እና ከህይወታቸው መውጣት አለ። ማንም በትዳር ህይወት ውስጥ መግባት የለበትም። በቃ ሶስተኛ ወገን ሲገባ በትዳር ህይወት ውስጥ ህይወት መበጥበጥ ይጀምራል። በማንኛውም ዙሪያ ማለት ነው። በቃ ጸብ ካለ ቁጭ ብሎ በጠረጴዛ ዙሪያ መፍታትን የመሰለ ምንም ነገር የለም። ብታጠፊም ባታጠፊም ሴት ልጅ ብልህ ናት ይባላል። ብታጠፊም ባታጠፊም ተሸናፊ ሆነሽ ትዳርሽን ማስቀጠል ያለብሽ። Of course ወንዱ እየረገጠሽ ትኖሪያለሽ ማለት አይደለም። ወንዱም ራሱን እንትን ብሎ እንዴት አድርጎ ትዳሩን መምራት እንዳለበት፣ ህይወቱን ማቅናት እንዳለበት፣ ሚስቱን እንዴት አድርጎ መያዝ እንዳለበት አሁን እንደሆነ ጊዜው የ social media ነው። በ social media ላይ ብዙ ማናቃቸውን ልናቅ የተገደርንበት የምናውቃቸውን ደግሞ ልናሳውቅ የተገደርንበት ጊዜ ላይ ነው ያለነው። በኢንተርኔት ዓለሙ ላይ ሁሉም የየራሱ የሆነ የሚወስደው እውቀት አለ፣ የሚያካፍለው እውቀት አለ፣ የሚያበላሸው እውቀት አለ። ስለዚህ የሚያበላሸውን እያስወገድን የሚያሳምረውን የሚያስተካክለውን መልካም መንገድ የሚመራንን እየተከተልን ህይወታችንን ማስቀጠል አለብን ማለት ነው። አሁን አንድ ተብሎ ተጀምሯል። ስለዚህ አብርሃምም ነገ የሩታን ትግባ ግቢ ብሎ ማለት ሳይሆን በቃ ተሸንፎ አዎ አጥፍቻለሁ ብሎ ጥፋቱ የሱ ምንድን ነው? ከሄርሜላ ጋራ መላላሱ፣ ከሄርሜላ ጋራ የሆነ ያልሆነ ነገር ማድረጉ ነው ጥፋቱ። ይሄንን ብሩክ የሚባሉትን ልጅ የሚባለው ልጅ ደግሞ ወደዛ ማስወገድ አለበት። ዳግም ይቅርታ ብሎ እንኳን ቢመጣ ራሱ ይቅርታውን ተቀብሎ ድጋሚ በህይወታቸውን ማስገባት አያስፈልግባቸውም። ወንድሙ ማነው ማርክ ነው። ከማርክ ጋራ ማድረግ የሚቻለውን ነገር ማርክ እየተቆጣው ማርክ ትክክል አይደለም እያለው ማርክ እንትን ሊለው ይችላል። ደግሞ አንዳንድ ሰው የግድ ሰው መጥቶ በህይወታችሁ ገብቶ ለምንድን ነው እንዲህ የምታደርገው ለምን እንዲህ አላረክም ብሎ እንዲመራችሁ መፍቀድ የለባችሁ። እያንዳንዳችን የየራሳችን የሆነ ህሊና የሚባል ነገር አለ፣ እውቀት አለ። ገንዘብ ብቻ ማሳደድ ሳይሆን እንዴት አድርጌ ነው ማስቀጠል ያለብኝ ብለን ራሳችንን አውቀን ነው። ግድ ሚዲያው እንዲህ እንዲለን ወይም ዘመድ አዝማድ መጥቶ እንዲህ ልክ አይደለም ልክ ነህ እንዲለን አንፈልግም። ማንም ሕፃን ልጅ የለም። ሚዲያ ላይ ሲመጣ ሁሉም ከጊዜው ጋርና ከእድሜው ጋራ ነው የሚመጣው። የሚናገረውና የሚያደርገውን ሁሉም ያውቃል። ስለዚህ አብርሃም ነገ ያለውን ነገር አስተካክሎ ይቅርታም ተባብለው ህዝብንም አስደስተው ይሄ ለህዝብና ለተከታይ ለተመልካች ክብር አለመስጠት ነው። ክብር ሰጥተው የነበራቸውን በሰላም በፍቅር አንተ ትብስ አንቺ ትብሽ ተባብለው ወደ ህይወታቸው መቀጠል ይችላሉ ማለት ነው። ስለዚህ በተቻላቸው መጠን ሌሎቹም አሁን ብዙ comment እኛ አሁን ከነሱ ምን እንማር እያሉ ነው ይመስለኛል። ሄርሜላ በራሷ የ commentator ኦች ስድብ፣ አንዳንድ እንደኔ አይነቷ ዩቲዩብ የወጣች የምትናገራት ንግግር ህሊናዋን ነክቷት ነው። ቁጭ ብዬ ቤት ገብቼ ያሰብኩኝና እኔ ኮንኩኝ በህይወታቸው ላይ ጸብ እየፈጠርኩኝ ያለውኝ ለምን አልርቅም ብላ ያለችው comment አይታ ነው። ሰዎች የሚሏትን ሰምታ ነው። በዙሪያዋ ያሉ ሰዎችም ካሉ ልክ አይደለሽም የሚሉትን ነገር ሰምታ እንጂ እውነት ራሷ ገብቷት አይመስለንም። ሆኖም ግን ከይቅርታም ሆነ ከመራቅ አልተቆጠበችም። ይቅርታ በማለቷና ከህይወታቸው ድጋሚ ዳግም ባለመግባቷ እናመሰግናለን። ነገ ደግሞ የሚሉትን እንሰማለን። ቃል የገባህልኝስ ምናምን ብላ ባለችው ነው አሁን እሱ ጸጽቶት በቃ ጠፋለሁኝ፣ ከዚህ ሀገር መኖር የለብኝም ብሎ የተነሳው። የትም አይሄድም ሲጀመር። ሩታ ምናልባት ያለችው አብረን ለመሄድ እቅዳለን ምናምን፣ ያ የሰው ልጅ መቼም የሆነ የተሻለ ነገር ካገኘ ከመውጣት ማንም ወደኋላ አይልም። የተሻለ ነገር ፍለጋ ነው ሁሉ። ግን ሀገር ውስጥ ሆናችሁ እንዲህ አይነት ስራ እየሰራችሁ ደግሞ ሌላ ሀገር ላይ ድጋሚ መሰደድ እና ሌላ ህይወትን እንትን ማለት በራሱ ብዙዎች ውጭ ላይ እየወጡ እያየናቸው ነው። ሀገራችሁ ላይ ቁጭ ብላችሁ የራሳችሁን ስራ እየሰራችሁ ጥሩ ቢዝነስ እየሰራችሁ ነው ያላችሁት። ማደግ ትችላላችሁ፣ መለወጥ ትችላላችሁ። አብራችሁ ያንቺም ከ200 በላይ ደርስሻል፣ እሱም ከ400 በላይ ደርሷል። በዩቲዩብ ራሱ የምታገኙት ገንዘብ በራሱ እናንተን ሚሊዮነር አድርጓችኋል። ስለዚህ ሀገራችሁ ላይ ቁጭ ብላችሁ መለወጥና መስራት የምትችሉት ነገር ነው። የግድ ውጭ መሰደድ እና አብራችሁ ውጭ የመኖር ፍላጎት እንኳን ቢኖራችሁ ማለት ነው። እና አብርሃም ለማስፈራራት ከዚህ በፊት ታስታውሱ እንደሆነ ሩታ በራሷ ውጭ ሄዳለሁኝ process ጨርሻለሁ ምናምን ብላ ድጋሚ በብዙ ሰዎች ስትከበብና ብዙ ሰዎች እንዴት ምናምን ብለው ሲሏት ትቼዋለሁ አለች። ይሄ የሰዎች ማስፈራሪያ ነው። በቃ ለማስፈራራት ምን ትላለች፣ ምን የሰው ልብ ለማዳመጥ እንጂ በአንድ የሚያልቅ process ም የለም፣ በአንድ የሚያልቅ ጉዞም የለም። ስለዚህ ህይወታችሁን በተቻላችሁ መጠን አስተካክሉት። ህይወታችሁን ከእናንተ ብዙዎች ጥሩ ነገር እንዲወስዱ አድርጉ። መጀመሪያ ላይ እንደነበራችሁ፣ መጀመሪያ ሩታ የፍቅር ጥያቄ ስታቀርብልክ እንደነበረው ግንኙነታችሁ ነው ከአሁን በኋላ መቀጠል ያለባችሁ። ነገ ልጅ ሲመጣ ከልጃችሁ ጋር ያላችሁን ቀረቤታ፣ ያላችሁን የፍቅር ህይወት፣ ያላችሁን በእንዴት አድርገህ እንደምትይዛት ምናምን እንዲህ እንዲህ አይነት ነገር እየሰራችሁ ለብዙዎች መማሪያ ትሆናላችሁ። ሰው ሲሰድባችሁም ለምን ሰደበን ብላችሁ እውቀት ልታገኙበት ይገባል እንጂ የሰደባችሁን ሰው ለምን ሰደብከኝ ብላችሁ ዱላ ቅብብል መድረስ የለባችሁ። ምክንያቱም በጥፋታችሁ ነው ሰው ሊሰድባችሁ የሚችለው። ባታጠፉ ማንም ሊሰድባችሁ አይችልም። ማንምም ዘሎ ሊናገራችሁ አይችልም። ከጥፋታችሁ ተቆጥባችሁ ወደ ራሳችሁ ተመልሳችሁ ህይወታችሁን መምራት፣ ማስተካከል፣ ማቅናት ትችላላችሁ። እንደ አዲስ ሙሽራ ሆናችሁ፣ እንደ አዲስ ባልና ሚስት ፍቅረኛሞች ሆናችሁ ብናያችሁ እድለኛ ነን። እኔ ከዚህ በፊትም ሩታንም ተናግሬያለሁ፣ አብርሃምንም ተናግሬያለሁ። ጥሩ ሲሰሩ ጥሩ፣ መጥፎ ሲሰሩ መጥፎ ብለው ከመናገር ማንም ሊያስቆመን አይችልም። ማንም ማንንም አያውቅም። ሁሉም የሚተዋወቀው በሚዲያ ላይ ነው። ሚዲያ ያስተዋውቃል። ሚዲያ ጥሩ ደረጃ ላይ ያደርሳል። ሚዲያ ደግሞ ያዋርድና ከሚዲያ ያስጠፋል ማለት ነው። ስለዚህ አጠቃቀማችንን አያያዛችንን ይዘን መሄድ እስካለብን ድረስ እንሄዳለን። ሄርሜላ በመጸጸቷ እጅግ ደስተኛ ነን። የሩታ ወንድሞችም በመጸጸታቸው እጅግ ደስተኛ ነን። በሰው ህይወት ዳግም ማንም እንዳይገባ፣ አሁን ይሄ ነው ጥሩ ትምህርት የሚያስተምረው ማለት ነው። ማንም በሰው ህይወት ሁሉም ኋላ ይቀራል። ትላንትና አሁን ሲያጨበጭቡ የነበሩት፣ ትላንትና ከእሱ ጎን ከእሷ ጎን ሲሆኑ የነበሩት፣ ልክነክ ልክነሽ ሲሉ የነበሩት ዛሬ ያፍራሉ። አፍሮ ወደኋላ መቅረት ማለት ነው። እነሱ ግን አንድ ይሆናሉ ነገ ተመልሰው። በመሀል ልጅ የሚባልም ነገር አለ። ልጅ ራሱ ባይኖር ፍቅር ዞሮ ዞሮ ያገናኛቸዋል፣ እውነተኛ ፍቅር ከሆነ ማለት ነው። ስለዚህ ይሄንን ነው ማስተማር የምንፈልገው። ኤፍሬምና እንትናም ደግሞ ማነች ህያብ ተለያይተናል ብለዋል። ዊናና የዊና ፍቅረኛ ተደብቀው 5 ዓመት የተቀመጡ ፍቅረኛሞች ድንገት ብቅ ብለው ሚዲያ ላይ መጡና ሚዲያ ላይ ካየናቸው ዓመታትን ሳያስቆጥሩ አሁንም እነሱም ተለያይተናል እያሉ፣ እንደነዚህ አይነት የፍቅር እንትኖች በቀዛው ተደብቀው ቢቀሩ ይሻላል እንጂ ተደብቀው ፈተናን ካሳለፉ በኋላ ሚዲያ ላይ እየመጡ አመት 2 ዓመት ይቀመጡና ከዛ ተለያይተናል የሚሉት ይሄ ለመለያያ መንስኤ የሚሆናችሁ ሚዲያ ከሆነ ሚዲያ ላይ ባትወጡ ብለን ማለት እንችላለን ብዬ ማለት እፈልጋለን። እንዲሁም የምትደራረጉትን የተለያዩ ልፈትንሽ፣ ልፈትንህ ነው፣ ልገምትሽ ነው፣ ልጠረጥርሽ ነው ምናምን የሚሉት ነገር በፍቅረኛሞች መሀል ላይ አይሰራም። በቃ ተፈታትናችሁ ተጠራጥራችሁ መጀመሪያ ጨረሳችሁ ወደ ሚዲያ መምጣት ያለባችሁ እንጂ ሚዲያ ላይ ስትመጡ ሚዲያው የምን እንደሆነ ይግባችሁ። ልክ የጸብ ሚዲያ እስከሚመስል ድረስ ነው ሚዲያውን እየተጠቀምንበት ያለ ነው። ስለዚህ ረገብ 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 እያላችሁ መስራት፣ መኖር፣ መለወጥ ትችላላችሁ። እኛንም ለውጡን ማለት እንችላለን፣ እንፈልጋለን። አመሰግናለሁ እስካሁን ስለተከታተላችሁኝ። Subscribe ኣችሁ አይለየኝ፣ ከልብ አመሰግናለሁ። ድጋሚ like፣ share፣ comment እያደረጋችሁ ሀሳብ አስተያየታችሁን እያስቀመጣችሁልኝ ለሩታም ለአብርሽም ለሄርሜላም እያደረሳችሁልኝ ይስሙት። ምን አይነት ሴት ናት? እና ለማንኛውም እዚህ ላይ አቆማለሁኝ። አመሰግናለሁኝ ስለተከታተላችሁኝ። ሰላማችሁ ይብዛልኝ። Bye bye።